ማሸነፍ ፍቅር። አንድ ሰርግ ውስጥ አንድ ሽማግሌ ሙሽሮቹን ሊመርቁ ቆሙና አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብለው ሲመርቁ ሰማው። እስካሁን ብዙ ሰርግ ተገኝቼ ምርቃት ሰምቻለሁ። እንዲህ ያለ ምርቃት ሰምቼ አላውቅም። ምን ማለታቸው ይሆን እያልኩኝ በህሊናዬ ሳብሰለስለው ቆየው። አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ደጋግሜ ያሰብኩት። ይህንን ሳወጣና ሳወርድ እንዳጋጣሚ ሽማግሌው ምርቃታቸውን ፈጽመው እኔ የነበርኩበት ጠረጴዛ አጠገብ መጡና ተቀመጡ። መጠየቅ አለብኝ አልኩና አንገቴን በጠረጴዛው ላይ ሰገግ አድርጌ ደህና ዋሉ አባቴ አልኳቸው። ይመስገነው ደህና ነኝ አሉኝ። ቅድም የመረቁትን ምርቃት ሰምቼ ስለማላውቅ ገረመኝ አልኩኝ ወሬ ለመወጠን ብዬ። አንተ ብቻ አይደለህም ብዙዎች ይገርማቸዋል አሉኝ ፈገግ ብለው። ምን ማለት ነው ግን? መጀመሪያ አንድ ታሪክ ልንገርህ አሉኝ ጃኗቸውን ወደ ቀኝ መለስ እያደረጉ። እኔም ወንበር ቀየርኩና አጠገባቸው ተደላድዬ ተቀመጥኩኝ። አንድ ጊዜ አንዲት እህት ምክር ልትጠይቀኝ መጣች። እናም እንዲህ ስትል አጫወተችኝ። እኔና ባለቤቴ ከተጋባን 8 ዓመታችን ነው። ሁለት ልጆችንም ወልደናል። የራሳችን ቤትና መኪና አለን። ሁለታችንም የየራሳችን በቂ ደሞዝ የሚያስገኝ ስራ አለን። ይህንን ያህል ዓመት በትዳር ስንኖር ተጋጭተን ወይም ተጣልተን አናውቅም። እንኳን ለመጣላት ለመፋቀርም ጊዜ አልነበረንም። ጭቅጭቅ፣ ንዝንዝ፣ በዚህ ወጣ በዚህ ወረደ የሚባል ነገር በቤታችን ታይቶም ተሰምቶም አያውቅም። ጎረቤቶቻችንና የሚያውቅን ሁሉ በእኛ ይቀናሉ። እርሱን ምን የመሰለች ሚስት አለች ይሉታል፣ እኔንም ምን የመሰለ ባል አለሽ ይሉኛል። አንድ ጊዜ ጓደኛዬን ለማየትና በዚያው ለመዝናናት ብዬ ናይሮቢ ሄድኩኝ። ባለቤቴ ስራ ስለነበረው አልሄደም። ጓደኛዬ ትዳር ከያዘች 5 ዓመቷ ነው። ባለቤቷ በተባበሩት መንግስታት ድርጅት ውስጥ ስለሚሰራ ነው ኬንያ የሄዱት። እነርሱ ቤት አንድ ሳምንት ተቀመጥኩኝ። ያን ጊዜ ታዲያ የእኔ ትዳር ትዳር መሆኑን ተጠራጠርኩኝ። ጓደኛዬ ባለቤቷን በስሟ ትጠራውም፣ እርሱም እንዲሁ። ደክሞት ከመጣ እግሩን ታጥበዋለች፣ እርሱም እንዲሁ። ምግብ ሲበሉ እንደተጎራረሱ ነው የሚጨርሱት። ልጆቹን፣ ቤቱን፣ ሌላውን የሚመለከተው ነገር ሁሉ አብረው ነው የሚያደርጉት። አንዳንዴ በኃይል ይከራከራሉ። ሊደባደቡ ነው ብዬ ስፈራ ለጥቂት ጊዜ ይኮራረፉና ግን መልሰው ይፋቀራሉ። አንድ ቀን ታዲያ ጓደኛዬን ለመሆኑ ተጣልታችሁ ታውቃላችሁ ስል ጠየኳት። በጣም እንጂ፣ እኛ መጣላትም መፋቀርም እናውቅበታለን። ተጣልተን ተጣልተን ወጥቶልናል። ከጠብ በኋላ የሚኖረን ፍቅር ሁልጊዜ ምነው የተጣላን ያሰኛል አለችኝ። ከዛ ወደ ራሴ ተመልሼ አሰብኩ። እኔና ባለቤቴ ተጣልተን አናውቅም። አያድርስና አንድ ቀን ብንጣላ እንዴት እንደምንታረቅ የምናውቅ አይመስለኝም። ክፉን አርቀው አልኩኝ ለራሴ። ግን እኛ ተጠባብቀን ነው ወይስ ተፈቃቅረን ነው የምንኖረው ብዬ ራሴን ጠይቄዋለሁ። ሳስበው ግን በመጠባበቅ እንጂ በመነፋፈቅ የምንኖር አይመስለኝም። እናም ትዳሬን ጠላሁት አለችኝ። ችግሯ ገብቶኝ አንድ ጥያቄ ጠየኳት። ለአንቺ ፍቅር ማለት የጠብ አለመኖር ነው ወይስ ጠብን ማሸነፍ አልኳት። ቀና ብላ አየችኝ፣ አልመለሰችልኝም። ዝም ብላ አሰበች። ለመሆኑ ለምን እንደምትጣሉ ታውቂያለሽ አልኳት። ለምን ይመስሎታል ብላ እኔኑ መልሳ ጠየቀችኝ። የማትጣሉት ስለማትገናኙ ይመስለኛል። የት ትገናኛላችሁ? የት ትነጋገራላችሁ? የት ትከራከራላችሁ? የት ተቀራርባችሁ ትጣላላችሁ? መጋጨት እኮ ከመቀራረብ የሚመጣ ነው። እናንተ ጠብን አይደለም ያሸነፋችሁት፣ ጠብ ነው ያሸነፋችሁ። አለመሞትና ሞትን ማሸነፍ ይለያያል።
አለመጣላትና ጠብን ማሸነፍም እንዲሁ። ሐኪሞች ለምን ክትባት እንደሚወጉን ታውቂያለሽ አይደል? ክትባቱ የሚሰራው ከሞተ ቫይረስ ነው። ለምን? ያ የተዳከመው ቫይረስ ወደ ሰውነታችን ሲገባ ሰውነታችን ጦርነት ተከፈተብኝ ብሎ ራሱን ያዘጋጃል፣ መድኃኒቱን ያመርታል፣ በሽታውን ለመከላከል ራሱን ዝግጁ ያደርጋል ማለት ነው። ትዳርም እንዲህ አይነት ክትባት ያስፈልገዋል። ወደፊት ከባዱ ቫይረስ መጥቶ በትዳራችሁ ላይ በሚፈጥረው በሽታ እናንተን ጠራርጎ ከመውሰዱ በፊት ደካማውን ቫይረስ መከተብ ያስፈልጋችኋል። ኃይልና አቅም መፍጠር ያስፈልጋችኋል። ያልተከተበ ልጅና የተከተበ ልጅ ልዩነቱ የሚታወቀው በሰላሙ ጊዜ አይደለም፣ ወረርሽኙ ሲገባ ነው። ያን ጊዜ ማን መቋቋም እንደሚችል ይታያል። ሁለታችሁም በየፊናችሁ ትውላላችሁ። ከዚያ ወደ ቤት ትገባላችሁ፣ እራት ትበላላችሁ። ይቀጥላል። ቤቱም ውስጥ ብትሆኑ አንቺ ጓዳ ነሽ፣ እርሱ ቴሌቪዥን እያየ ነው። ለቅሶ ስትሄዱ እርሱ ከወንዶቹ ጋር ነው፣ አንቺ ከሴቶቹ ጋር ነሽ። አመት በዓል ሲመጣ እርሱ በግ ይገዛል፣ አንቺ ዶሮ ትገዣለሽ። እርሱ በቱታ ጎምለል ጎምለል ይላል፣ አንቺ ባበሻ ቀሚስ ጉድ ጉድ ትያለሽ። ይቀርባል፣ ትበላላችሁ። በቃ ወዳጄ፣ የማይፈስ ውሃ ከድንጋይ ጋር አይጋጭም። የረጋ ውሃ ይሻግታል እንጂ ግጭት የለበትም። ወንዝ ሆኖ ሲወርድ ግን አርኩ፣ ገደሉ፣ አለቱ፣ ቋጥኙ ይለትመዋል። ለመላተም አይሄድም፣ ግን ሲሄድ ይላተማል። ከመኖር ብዛት ታዲያ ፈለግ ይሰራል። ከዚያ በኋላ ኩልል ብሎ መፍሰስ ነው። እዚያ ድረስ ለመድረስ ግን ስንት ትግል፣ ስንት ልትሚያ፣ ስንት ውጣ ውረድ አለው። ይህ ሁሉ ወንዝ ማን ቦይ ቀዶለት የሚፈስ ይመስልሻል? በዘመናት እየታገለ በጠረቀው መንገድ እኮ ነው እንዲህ አምሮ ሲፈስ የምታዩ። ትዳርም እንዲሁ ነው። እድገት ካለው፣ ህይወት ካለው ይፈሳል። ሲፈስ ታዲያ መላተም፣ መጋጨት ይገጥመዋል። ይህ ግን እየተፈታ ሄድና በኋላ የትዳር ፈለግ ይሰራል። ከዚያ በኋላ ኩልል እያለ መውረድ ነው። ፏፏቴ ይኖረዋል። ደንግላስም የሚወርድ ውሃ ይኖረዋል። ከአለቱ ጋር ሲጋጭ ህመም መሆን ቀርቶ ውበት ይሆናል። አንዳንዶቹ እኮ ከተጋቡ በኋላ ወንድምና እህት ብቻ ሆነዋል። አንዳንዶቹ ደግሞ አብሮ ኗሪ roommate፣ ሌሎቹ አብሮ ሰሪ ባለ አክሲዮን። አንዳንዱ ባል ገንዘብ መስጠት አይቸግረውም፣ ሀሳብ መስጠት ግን አይሆንለትም። አንዳንዷ ሚስት ቤቷን ማስተዳደር አያቅታትም፣ ባሏን ማስተዳደር ግን አይሆንላትም። ብዙዎች እኛ እኮ አንድ ነን ብለው የሚፎክሩት ልዩነቶቻቸውን የሚያዩበት አጋጣሚ ስለሌላቸው ነው። መች ተያይተው፣ መች ተከራክረው፣ መች ተገዳድረው ያውቁና። ሶስት አይነት ባልና ሚስት አሉ። የሚገጥሙ፣ የሚገጥሙ የሚመስላቸው ግን የማይገጥሙ፣ ፍጹም የማይገጥሙ። የሚገጥሙ ባልና ሚስት እየተገዳደሩ፣ እየተጋጩ፣ እየተስማሙ፣ እየተቸገሩ፣ ችግር እየፈቱ፣ በሀሳብ እየተለያዩ፣ እየተቀራረቡ፣ እየተዋወቁ ሄደው በሂደት አንድ የሚሆኑ ናቸው። የሚገጥሙ የሚመስላቸው የማይገጥሙ የሚባሉት ደግሞ ሲታዩ የተስማሙ፣ የተፋቀሩ፣ አንድ የሆኑ፣ ጠብና ልዩነት የሌለባቸው የሚመስሉ በውስጣቸው ግን የተከደነ፣ በጊዜ የሚፈነዳ፣ ያልተዳሰሱ ቁስሎች ያሉባቸው ናቸው። እነዚህ በአማርኛ አይጠጌ አይነኬ ይባላሉ። በሂሳብ asymptote የሚባሉት ናቸው። የሚገጥሙ የሚመስላቸው፣ ሰው ሲያያቸው የሚገጥሙ የሚመስሉ በእውነታው ግን መቼም የማይገጥሙ ናቸው። ሶስተኞቹ ጎን ለጎን የሚሄዱ ናቸው። Parallel፣ ምናቸውም የማይገጥም፣ አለመግጠማቸው የሚታወቅ፣ ያልተፋቱት ለልጆቻቸው፣ ለሕግ ጉዳዮቻቸው፣ ለቤተሰቦቻቸው ሲሉ እንጂ በጋብቻ ውስጥ በፍቺ የሚኖሩ ናቸው። አሁን ልጄ ራሳችሁን እዩ። መጣላት ለጋብቻ አስፈላጊ ነው እያልኩ አይደለም። በትዳር ውስጥ መጋጨት ብቻውን የመጠላላት ምልክት አይደለም ነው ምልሽ። ለመሆኑ ለመጣላት ጊዜ ያላችሁ? አንድ አልጋ ላይ መተኛት እና አብሮ መተኛት፣ አንድ ቤት ውስጥ መኖርና አብሮ መኖር እኮ ይለያያሉ። ከዚህ ውይይት በኋላ ወደ ባሏ ሄዳ ለትዳሯ ጊዜ ስለመስጠት፣ በልዩ ልዩ ጉዳዮች ላይ ስለመነጋገር፣ የቤት ስራን ለስራነቱ ብቻ ሳይሆን ለደስታ መፍጠሪያነቱ አብሮ ስለመስራት ማንሳት ስትጀምር ነገር መጣ። ባለቤቷ ጭቅጭቅሽን ጀመርሽ ይላት ጀመር። የማይስማሙባቸው ነገሮች እየታወቁ መጡ። ይገርምሃል፣ በልቶ ማያቅ ሰው ሲበላ እንደሚያመው ሁሉ ተጋጭቶ ማያውቅም ሰው ሲጋጭ አያድርስብህ። አንድ ጋሪ ጠጠር በየቅንጣቱ ቢወረወር ከሚጎዳው በላይ ጋሪው እንደሞላ ቢደፋብህ የሚጎዳው ይበልጣል። ተጋጭተን አናውቅም የሚሉ ሰዎች ሲጋጩ እንደዚህ ነው። ለዚህ ነው አጣልቶ የሚያፋቅር አጋጭቶ የሚያጣብቅ ፍቅር ይስጣችሁ ብዬ መመረቅ የጀመርኩት። ጠብን የሚያሸንፍ ፍቅር፣ ጦርነትን የሚያሸንፍ ሰላም፣ ጨለማን የሚያሸንፍ ብርሃን ነው የሚያስፈልገን ብዬ አሉኝ። ጉልበት ስሜ ተነሳው።